ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? አሁን ደግሞ የማሳያችሁ የዶናት አሰራር ነው። እንግዲህ በአብዛኛው በሀገራችን ዶናት ተብሎ የሚጠራው ምንም አይነት ልዩነት የለውም። ቦምቦሊኖ ወይ peanut butter ይቀቡታል፣ ወይ cacao powder ኡ ተበጥብጦ ይቀባል፣ ወይ whatever ይቀቡትና ዶናት የሚባለው ስለተቀባ ብቻ ነው። ግን no፣ እንደዛ አይደለም። የዶናት አሰራር ከቦምቦሊኖ በጣም ልዩነት አለው። ቦምቦሊኖ በእንቁላል እና በወተት ተደርጎ ተቦክቶ የሚሰራ ነው። ስኳር ወይ vanilla essence ይገባበታል። ከዛ በኋላ dip ተጠብሶ ይበላል ማለት ነው። ያ ቦምቦሊኖ ነው። ዶናት ግን mixture ኡ ከቦምቦሊኖ ጋር አይገናኝም። የ donut mixture እንደምታዩት እኔ አሁን እንግዲህ ላሳያችሁ ነው። እንቁላል፣ ፍርኖ ዱቄት፣ ነጭ ዱቄት፣ ተቀቅሎ የተፈጨ ድንች፣ ገውዝ፣ የገበታ ቅቤ፣ እንደውም coconut powder ኡ ነጩ ማለት ነው። እሱ ግዴታ ዶናትን ዶናት የሚያሰኘው የ coconut powder ኡ ነው። Coconut powder የለም፣ እኛ ሀገር ላይ የለም። ቢኖርም ደግሞ እጅግ በጣም expensive ነው። Like እስከ 5,000 ብር ብለውኛል፣ 1 ኪሎ የማይሞላውን ማለት ነው። Coconut powder ኡን ነጩን ማለት ነው። እና ያው በአብዛኛው ዶናት የሚሰራው በ coconut powder ነው። Coconut powder ካካኦ ሳይሆን ኮኮናት ነጩ፣ ይሄ እንደ ኮክ ትልቅ ሆኖ ሲፈለጥ ነጭ ወተት ይወጣዋል። Powder ም ነው ማለት ነው። እሱ ነው የሚገባበት ለዶናት። ዶናትን ዶናት የሚያሰኘው እሱ ነው። ሌላው ደግሞ ዶናትን ዶናት የሚያሰኘው ምንድን ነው? የተፈጨ ተቀቅሎ የተፈጨ ድንች ይገባበታል። በቃ ግዴታ ነው። ምክንያቱም እንደ ቦምቦሊኖ መሳብ የለበትም። ዶናት ስንበላው ፍርክስ ፍርክስ ነው ማለት ያለበት እንጂ እንደ ቦምቦሊኖ መጎተት የለበትም ስንበላው ማለት ነው። ስለዚህ የገበታ ቅቤ ያው እንደምታዩት nutmeg ወይም ደግሞ ገውዝ የምንለው በአማርኛ ቅመም ደግሞ ይገባበታል፣ ግዴታ ነው። የ donut recipe ነው። አንድ ነገር ስንሰራ recipe ውን miss ካረግን taste ኡ አይመጣልንም ማለት ነው። ስለዚህ በቀጣይ ዶናት እንዴት እንደሚሰራ አብረን እናያለን። ሌላው ዶናት ላይ እኔ የምነክረው ምንድን ነው? እዚህ ጋር ሎሚ አለኝ፣ የሎሚ ጭማቂ አለ። የሎሚ ጭማቂ ውስጥ ስኳር እጨምራለሁ። በኋላ ስነክረው አሳያችኋለሁ። እና በጣም healthy የሆነ ነገር ነው። Healthy ነው። በቃ ተነክሮ ሲወጣ ሲበላ ራሱ በቃ በጣም ብዙ መብላት ትችላላችሁ ከፈለጋችሁ እንኳን አያንገሸግሻችሁም ማለት ነው። እርሾውን በሞቅ ባለ ወተት ነው የበጠበጥኩት። እንግዲህ በቀጣይ አንድ ላይ አብኩቼ ኩፍ ብሎ የሚቀጥለው step ላይ ስንደርስ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር ላሳያችሁ የምፈልገው ምንድን ነው፣ ሁለት የሎሚ ጭማቂ ነው ውሃው ማለት ነው። እና የተፈጨ ስኳሩን ስትጨምሩበት ያው እንደዚህ ወፈር አድርጋችሁ ነው የምታደርጉት። ይሄ የሁለት ሎሚ የጁሱ ነው፣ ጭማቂው ነው። በጣም ትንሽ ነው። ስኳር ስታደርጉበት ቀጭን ነው። By the way የተጨመቀ የሎሚ ጭማቂ ላይ ስኳር ስናደርግ ስኳሩ ወዲያው እየቀጠነ እየቀጠነ ነው የሚሄደው። ትንሽ ነው የሚያስፈልገው ማለት ነው። እዚህ ጋር ደግሞ እንደምታዩት ገውዙ በጣም በስሱ ነው ያደረግኩት። ያው አንድ ድንች 50 ግራም አካባቢ የምትሆን ትንሽ ድንች ነው የተጠቀምኩት። አንድ እንቁላል፣ የገበታ ቅቤ፣ ተጠቅሜያለሁ። So baking powder ያው እኔ እንግዲህ ልምዱ ስላለኝ ትንሽ ነው የማደርገው። አንድ የቡና ማንኪያ። ብዙ ጊዜ measure አላደርግም፣ ለእናንተ ግን ያው እየነገርኳችሁ ነው። ስለዚህ አሁን ይሄን ይቦካል ማለት ነው። ያው እንግዲህ mixture ኡን ከቀላቀልን በኋላ አውርደን እንደዚህ እናሸዋለን ማለት ነው። ቅቤውን መርሳት የለብንም። አንድ የሻይ ማንኪያ ስኳርም ተጠቅሜያለሁ። መብዛት የለበትም፣ ምክንያቱም የምንነክረው lemon ላይ ነው። Lemon sugar ተደርጎ እዛ ላይ ስለሆነ icing lemon ነው የሚባለው። Icing lemon ስለሆነ የሚነከረው ስኳሩ እንዳይበዛበት እዚህ ውስጥ ብዙ ስኳር ማድረግ የለብንም። አሁን እንግዲህ ያው ኩፍ እስከሚል እንጠብቀዋለን። ለአንድ ሰዓት ያህል ወይም ከ30 ደቂቃ እስከ አንድ ሰዓት ያህል ማለት ነው። ቶሎ ኩፍ እንዲልልን በላስቲክ አድርገን ሸፍነን እናስቀምጠዋለን። ምንም ሳንጨናነቅ ነው መስራት ያለብን። ሰው ባለው ነገር መስራት ይችላል። ሁሉንም ነገር መጨነቅ የለበትም። ይሄ እቃ የለኝም፣ ያ እቃ የለኝም፣ እንደዚህ መስሪያ ቦታ እንደዚህ ነው አይመቸኝም ምናምን ተብሎ አይደለም። እኔ ራሴ በማይመች ሁኔታ ነው አሁን ለእናንተ የብዙ አመት ሀሳቤ ነው ይሄ እቅዴ ነው ለማሳየት ማለት ነው። ግን kitchen ኤ ስለማይመቸኝ በ kitchen ምክንያት ነው እስካሁንም ያው የ delay ሊሆን የቻለው። አሁን kitchen ኑን እንደምንም አስተካክዬ ያው ለእናንተ ለማሳየት ብዬ kitchen ኤን እንደምንም አስተካክዬ እንደምንም እያደረግኩ እየሰራሁ ያው አሳያችኋለሁ ማለት ነው። ትክክለኛውን ነገር ሰው ማወቅ አለበት። አንድ ሰው የሚበላውን ነገር ትክክለኛ የሚገባበት ingredient ትክክል መሆኑን ማወቅ አለበት። ዝም ብሎ የሰጡትን ተቀብሎ መብላት የለበትም። ምክንያቱም ትክክለኛ ያልሆነ ነገር ነው የሚበላው ማለት ነው። የጠየቀውን ማግኘት አለበት በትክክለኛ። ለዚህ ነው ቦምቦሊኖ እና ዶናት በፍጹም የተለያዩ ነገሮች ናቸው። Ingredient ኣቸው ይለያያል ብዬ የነገርኳችሁ ለዛ ነው። ቀጣዩን እንግዲህ ኩፍ ካለ በኋላ አብረን እናያለን። እሺ እንግዲህ ተመልካቾቼ፣ አሁን ያቦካሁት የ donut ኡ dough ወይም ሊጥ ኩፍ ብሎ ዳምጨው፣ አሁን ዳምጨው it's almost 10 ደቂቃ ሆኖታል። እየተነሳ ነው ማለት ነው። ልክ መነሳት ሲጀምር ያው እንጠብሰዋለን። ተመልካቾቼ፣ እንግዲህ ዶናቱ ይህንን ይመስላል። Color ኡ ራሱ yellowish ነው። ይሄ ምንን ያመለክታል? በንጹህ ዘይት ሲጠበስ የትኛውም አይነት ዶናት የሚሆን ቦምቦሊኖ እንደዚህ አይነት color ይዞ ነው የሚወጣው ማለት ነው። በቀጣይ እንግዲህ icing sugar ነው እኔ dip ያረኩት። ያው ቅድም አሳይቻችኋለሁ። በሁለት ሎሚ የተፈጨ ስኳር አድርጌ ነው እዚህ ላይ ያው ነክሬ ያወጣሁት ማለት ነው። በጣም tasty እና healthy ነው። ይሄ እንግዲህ በ lemon juice በ sugar powder ማለት ነው እንግዲህ እና በጣም ቆንጆ ነው። እንደምታዩት healthy ነው። ይሄ ነው እንግዲህ ትክክለኛ real donut ማለት ይሄ ነው። ስንበላውም ደግሞ ምንድን ነው የሚሆነው? አሁን ላሳያችሁ። እዚሁ ላይ ለምሳሌ ቆርሼ ስቆርሰው ምንድን ነው የሚሆነው? አያያዝም። እንደምታዩት እንደዚህ ቁርስ ነው የሚለው፣ አያችሁ፣ ቁርስ ነው የሚለው እንጂ አይጎተትም። ምክንያቱም mashed potato አለው፣ የተቀቀለ ድንች አለው፣ ቅቤ አለው፣ ወተት አለው፣ እንቁላል አለው ብያችኋለሁ። እና በቀላሉ ነው ቁርስ ብሎ የምንበላው እንጂ የሚጎተት እንትን የለኝም። እንደ ዳቦ አይጎተትም፣ እንደ ቦምቦሊኖ ማለት ነው። እና ይህንን ይመስላል። በጣም ቆንጆ ነው። ሁላችሁም እየሰራችሁ ሞክሩት። አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ሰንብቱ። ቸር ሰንብቱ።